Woman whose journey began on the streets at just 8 years old.
This is the very spot that I would sit and beg. I was doing both prostitution and begging. I was 8 years old. When I go to these areas, it reminds me of all the scars and all the things I have been through.
They use the Bible to bring the position of women down because that works well in the culture. The gospel has reached a lot of tribes and nations and nationalities, but when I see sometimes culture is stronger than the gospel, and that's why there are millions of women in prostitution. And again, millions of women in a very abusive situation. That's life for them.
ያው እዛ ሆኜ ውጭ ሆኜ
When I was 9 and 10, we lived on the street near the stadium. Male adults would come and they would have a motel room and they take us and have intercourse with us and they would give us money.
የመጀመሪያ የመራኝ ነገር እንግዲህ
I must have been about 13. I got so tired of my mom's beating. So one day, I just ran away. I thought I had only gone so far, and it got dark, and I started to cry. Then this guy came and kind of comforted me, and he took me to his house, and he raped me.
ሲመሽ ደግሞ ምክንያቱም ከቤት ወጥቼ ስለማላቅ ማለት ነው።
He was going to visit his friend's house where they were having a wake. So after he raped me, he took me to that place and left me there for about 7 to 8 days.
አባት ይሁን እናት ይሁን
And every time he wanted to have sex, he would come and get me.
የዛን ሰዓት አላውቀውም ነበርና
I started working on the street, but working on the street is really hard because if you are not picked up by someone, then you don't have any place to spend the night.
ማን ነው? ምንትስ? ያው መቼም እኔም እንደ ሰው አንዳንዴ አንዳንዴ ብቻ ሕሊናዬን እውነት ሲያምረው ሰብሰብ ብዬ የማስበው ቀድሞስ ቢሆን ለእኔ ብጤ ሔዋን ዘር አዳሜ በእኔ ላይ በቀር ለእኔ መስክሮ አይናገር ብዬ ከልቤ ስማከር እኔው ከኔው ስከራከር ተጨብጬ የማብላላው ያው መቼም እኔም እንደ ሰው የሀቅ ራብ ነፍሴን ሲያከው ልቤ ልቤን ሲሞግተው እውነትስ ምንትስ ማን ነው እያለ ነው። ያም ሆኖ ነገሬ ከልብ ያልወጣ ነውና ለሕዝብ ለማንም ያልተገለጠ የራሴ ድብቅ ሱባኤ ልቤ ከልቤ ጋር ብቻ ያረገው የዝግ ጉባኤ ከቶ የእናንተን ዳኝነት አልጠይቅምና ስሙኝ፣ ፋይል ክፈች እንዳትሉኝ። ያው ብቻ በዘልማድ ሕግ በንቶ ፈንቷችሁ ልረታ እውነቱ ከእውነት ተፋጭቶ ሀቅ ሆኗልና ሽውታ። ስለዚህ አንዳንዴ ብቻ አልፎ አልፎ ብቻ ለአንድ አፍታ ሀሳቤም ስጋዬም አብሮ ትንፋሼም ሲያገኝ እፎይታ ምንትሶች ለምትሉን የለንምና ጸጥታ ከዚያ ከሌቱ ውጣ ውረድ ከቀኝ መኝታው ድውታ ለአመል ታህል ብቻ ድንገት ለሀሳብ ንቃት ለትዝታ ገለል ቀለል ሲለኝ ከስንቱ ሆይታና ዋይታ ከዳር ዋጋው ከአንድ ጊዜው ከሂሳብ ዛቻው ቆይታ ከግራማፎን ቀረርቶ ከድም ድሙ ካካታ ከሙዚቃው ሆያ ሆዬ፣ ከናላው ቀጣው ፋታ፣ ከዳንኪራው ውትር ግትር፣ ከመጠጡ ብዥ ድንብር ትንሽ ትንሽ የህሊና ሰላም አገኘሁ ስል የሚለኝ ቅር፣ እንደገና ለብቻዬ የልቤን ቁስል የሚያጭር አለብኝ የሀቅ ብትር ነፍሴን ከሶ የሚያከራክር፣ እንደ ዛር የሚጎነትል ሀቅ እንድጠይቅ የሚያስጥር፣ ያራቡኝን ያጠሙኝን የነሱኝን የሀቅ እድር እንድጠይቅ እንድጠይቅ የሚያረገኝ እርር ክርር፣ ነፍሴን ከልቤ የሚያሟግት፣ በሀቅ ራብ እስካጣጥር መንፈሴ ውስጥ የሚያቃጭል፣ እውነትስ ማን ነው ምንትስ እስቲ እንጠያየቅ የሚል ህመም አለኝ፣ ህመም አለኝ። ይህም ሆኖ እግዜር ያሳያችሁ ላልል ለይታችሁ አጥራችሁኝ ከዳኝነታችሁ ባህል ከፍርድ አደባባይ ክልል ለእኔ ከቶ ላታውቁልኝ፣ ነውር በቀር ላታዩብኝ፣ ጠር በቀር ላታስቡልኝ፣ የህሊናችሁን በደል በእኔ ለምትወጡብኝ ምንትስ ከማለት በቀር ሌላ ምን ላታገኙልኝ፣ መቼም ቢሆን እኔ እናንተን እግዜር ያሳያችሁ ላልል እዘልቃት እንደሁ ነው እንጂ ከልቤ ጋር ሳብሰለስል ምንም ቃል ለምድር ለሰማይ ያሳያችሁስ ብላችሁ አየን ላትሉ አለብካይ መሐላ አለኝ። ትናንት እንኳ የእህቴ ልጅ እንኳ ትላንት የስጋ ዘመድ ያጥንት የደም መተሳሰር ገፍቷት ሀገር አቋርጣ ልታየኝ፣ ልታጫውተኝ፣ ልትጠይቀኝ፣ ልታዋየኝ፣ ልታቀርበኝ፣ ችግርሽ ገባኝ ልትለኝ፣ ከዘመድ ልትደባልቀኝ፣ የወግ መሰላል ልትሆነኝ፣ ከሀገር ልታመሳስለኝ፣ አዲስ ዘዴ ልታሳየኝ፣ እንደ መጽሐፍቷ ብርሃን አርቃ ልታሳስበኝ፣ በመንፈስ ውድቀት እንዳልርቅ በርቺ ልትል ልታቀርበኝ መጣች ብዬ ሳሳስቃት፣ ሳጎርሳት፣ ስገባብዛት፣ ልቤ ፈክቶ ሳዳምጣት የእህቴ ልጅ እንኳ ትላንት፣ የእህቴ ልጅ እንኳ ትላንት ለካሷስ boyfriend ብጤ darling የምትሉት ሽቷት ምስጢር የሚያመሳጥራት አሳስቧት አሰኝቷት የሚያሳውቅ የሚያስተምር ልቦና የሚከፍትላት ለጊዜው ለጊዜው ብቻ በኔው ቴፕ እያራመዳት፣ በኔው መጠጥ እያጣጣት፣ በኔው ሶፋ እያስጠናት፣ ችግሯን ከተረዳላት ኋላ ደብተር መግዣ የሚላት አሰኝቷት አሳስቧት ነበር ለካ የደከመችው። የሀገርን የወግ ድልድል ድንበሩን የዘለለችው፣ የባህሉን የስርዓቱን ክልል የተሻገረችው፣ የስልጣኔ መጽሐፏን ድርሳኗን የዘረጋችው። እና አንዳንዴ አንዳንዴ ብቻ እኔው ከኔው ስመካከር፣ ከልቤ ጋር ስከራከር፣ ያው መቼም እኔም እንደ ሰው የሀቅ ራብ ነፍሴን ሲያመው እኔንስ ያሉኝን አሉኝ፣ ግን የእውነት ምንትስ ማን ነው እያልኩ ነው። ይህ ነው አንዳንዴ የሚያጽናናኝ፣ ከሐሰት ሀፍረት የሚያዋጣኝ፣ ከንፈሩን ለሚመጥልኝ ለሚያዝንልኝ እንዳዝንለት፣ ከንፈሩን ለሚነክስብኝ በሚያዝንብኝ እንዳዝንበት፣ ለወረት ይፍታሽ ለሚለኝ ወረት ይፍታህ እንድልበት፣ በሚያሾፍ እንዳሾፍበት፣ በሚስቅ እንድስቅበት፣ በቀን ለሚንበላጠጡ በሌት ለሚብለጠለጡ፣ እንደ ቀንድ አውጣ ሰንኮፈን እንጭጭ ህሊና ያወጡ የሴት አብሮ አደጎቼን ባሎች እየፈረጠጡ በጨለማ እየዋጡ እያዋጡ እየዋጡ ሁሉም በተራ ከመጡ በወሬም በማሽቃበጡ በእኔው ስራ እኔን ሲበልጡ ሴቶቻቸው ፈንታቸውን ከኛው ጋር ሊበላለጡ ለይስሙላ ለወግ ብቻ እኛኑ እያሽሟጠጡ ስልካቸውን መዋዋያ እያረጉ ቢያሽቃብጡ ቢሮአቸውን ሱቅ አድርገው እየዋሉ ቢጋለጡ ያው አልፈው በወረታችን በእንጀራችን ላይ በመጡ በገንዘቡም በሌላውም ስጦታ እየተሰጣጡ በምስጢር ሲቀማመጡ ባልና ሚስት በገሃድ በንግዳችን በገቡብን ገበያችንን ወስደውብን ስሙን ብቻ በተውልን።
በዚህ ላይ ጩኸታችንን ጭምር ነጥቀው ሲጮሁብን፣ መልሰው ደግሞ ሲያዝኑልን፣ ለወግ ሲመጻደቁብን፣ ሕሊናቸውን ባይሹት ሐዘን የሚሹት እነሱ ለሰባት እምነት ሲምሉ በሰባት ምላስ ሲያወሱ፣ በአንደኛው ሲነካከሱ፣ በሌላው ሲሞጋገሱ፣ በሶስተኛው ሲካሰሱ፣ ሌት አይኑን ላፈር ያሉትን ሳይነጋ የሚያወድሱ እነሱን አርጎብን ጨዋ የሸንጎ የባህላዊ የስነ ስርዓት ደላዳይ መራጭ ቆራጭ ቀናን ካባይ ጨዋ መሳይ ንጹህ መሳይ ከኔ ምንም ላይሻሉ ደሞ እኔንስ ምንትስ ባይ ከሌባ ሌባ ቢሰርቀው ምን ይደንቀው እንደሚባለው እኔን የሚያስደንቁኝ ከኔ አንሰው እኔን ሲያወግዙኝ በገዛ ስማቸው እኔን በአፍ ሙሉ ምንትስ ሲሉኝ ይደነቅላቸው እንጂ ያም ቢሆን በቃል ላይሉ ወኔያችንን ካልበከሉ በስጋችን እንደጣሉን መንፈሳችንን ካልጣሉ ቅስማችንን ልባችንን ሌት ተቀን ካላቃለሉ አሜን ብለን እስክናምን ምንትስ ነን በሉ እያሉ ሲያሽቃብጡ ሲያዳልሉ ስንቱን በእኛ ላይ ማጋፈር ለይስሙላ መካካሻ ወይ ለንዴት መቀነሻ ወይ ለበቀል ማስታገሻ ወይ ለመሐላ ማፍረሻ። ኧረ ስንቱ ሞልቶ ስንቱ ብኩን የመንፈስ ምንትስ ለስጋውም አብሮን ወድቆ ዳግም በአእምሮ ሲረክስ በልቦናው ሲሴስን በህሊናው ሕግ ሲድስ ፍሪደሜ ነው እያለ የእኔኑ ደም ሲያልከሰክስ በቃሉና በመንፈሱ ወድቆ ደቆ ሲበሰብስ ተይ ወዲያ ማን ነው ምንትስ? ከስጋው አልፎ በአእምሮ ዘሙቶ ወድቆ ተሰብሮ ከኔ እኩል ለገንዘብ ሰክሮ በቃልና በአንደበቱ ከኔ ይበልጥ አመንዝሮ ገበናው እንዳዋጅ ቅዳጅ ከቤት ሾልኮ የትም ሲታይ ልቅሶ ላይ ሆነ አደባባይ ጎረቤት ሆነ ገበያ ቤተ ታቦት ቤተ ጠንቋይ በመኪና ወይ በጫካ በጨለማ ወይ ጣይ ለጣይ ዝም ብንል ብናደባ ዘመን ስንቱን አሸክሞን የልጅነት እኮ አይደለም እንድንቻቻል ነው ገብቶን ገልጦ ታይቶን ሁሉ ታውቆን እንጂ አይደለም ተስኖን። ጨዋ የሚባል ማን አለና ደሞ ማን ምንትስ ሊሆን? እማማና አባባ እንኳ የልቤን የምነግራቸው ምንም የማልደብቃቸው አንዳንዴም ሲቸግራቸው ገንዘቤ ገንዘብ ቋጥሬ ይዤላቸው መጦሪያ የሚሆናቸው ድካምና ሽምግልና ጎረቤት ፊት ሳይጥላቸው ጎጆ ልቀልስላቸው የግብር ልከፍልላቸው ሄጄ ዘመድ አዝማድ መሃል ተፈራርቀው ሲመርቁኝ ጉልበታቸውን እንደሳምኩ ቡራኬያቸውን ሳይሰጡኝ አባባና እማማ እንኳን ከአንድ ልቤ እኩል የሚያውቁኝ ዝቅ እንዳልኩ ሳልነሳ ተንበርክኬ ሲመርቁኝ እዚያው ተጠቃቅሰው አሙኝ። በዓይንና በግንባር ጥቀሻ ከዘመድ አዝማድ ጋር በሉኝ ጉድ ብለው እያስታወሱ በገጻቸው እያወሱ ከንፈር እየተናከሱ በዓይን እየተጠቃቀሱ የልጅነቴን ሳይረሱ ከጎረቤቱ መካከል እነማን እንደለመኑኝ እምቢ ስልም የሰደቡኝ እሺ ስል ጉድ ፈላ ያሉኝ ወይም ከኔው አድረው ውለው ኋላ ያቺ ምንትስ ያሉኝ እነማን እንደነበሩ ሁሉንም አስታውሰው አሙኝ። በጎረቤቱ መካከል አንዳችም ወሬ ሳይረሱ በዓይን እየተጠቃቀሱ ከእግራቸው ስር ሳልነሳ ቡራኬውን ሳይጨርሱ አሙኝ፣ ስጋዬን ከተፉኝ፣ ከዘመድ አዝማድ ጋር በሉኝ። ታዲያን እኔንም እንደ ሰው አንዳንዴ አንዳንዴ ብቻ ሕሊናዬን ሀቅ ሲያምረው ዳኝነት የእግዜር ነውና ልቤን ፍረደኝ ምለው እውነትስ ምንትስ ማን ነው እያልኩ ነው። ግን አንዳንዴ የምዘነጋው ሳስታምም የስሜን ቁስል አለነሱም የለኝም ብል ቢያሙኝ ነውና የባህል ምን ነው በተለይ በእነሱ ብቻ ለምን ይቅርባቸው እያልኩም ነው። ደግሞ የአባባም የማማም አልፎ ቀርቶ ደግሞ ዛሬ እንዲህ የስም ማቅ ለብሼ ነፍሴን ጭምር ተዘክሬ ተገንጥዬ ተነውሬ አይሰብሩት ስብራት የስም ቅጭት ተሰብሬ ክብሬን አንገቴን ቀብሬ አንድ ልጄን አስተምሬ አስጨርሼ ተቸግሬ አልፎ graduate ሲሆን ደግሞ አዲስ ችግር ያሳየኝ የሰርጉ ዕለት ከእጮኛው ጋር ጠርቶ እንዳያስተዋውቀኝ ማን ይበለኝ ምን ይበለኝ? ስም አጠረው ስም አጠረኝ እኔ ልጄን ግራ ይግባኝ እኔ እናትክን ስም ይጥፋኝ። አትጥራኝ አልኩት አትጥራኝ አታስታውሰኝ አልኩት እርሳኝ። ይህም ሆኖ እኔ ልጄን እግዚአብሔር ያሳይህ አልል ቢከብደው ይሆናልና ማለፍ ከትምህርቱ ክልል ከስልጣኔው ኬላ ዶፍ እሱም ከሱ ዘመን ባህል እግዜር ያሳየህም ብለው ቢጥርም ሊያሳይ ላይችል በእውቀቱ ብስለት ተቆርጦ ተበጣጥሶበት የኔውል እንደገና የሱም ዘመን አዲስ ባወጣው ድልድል ታጥሮ የኔ ድል ከሱ ድል እና ምንም ቢሆን ልጄን ፍቅሬን የመጨረሻዬን ስም ያጣልኝን አንድዬን ባለዋለኝ ውል እንዳልውል ያውጣህ እንጂ ከዚህ እክል። ይኸው ቃል ለምድር ለሰማይ እግዜር ያመላክትህ ላልል ብቻ አንዳንዴ እየረሳሁት አንዳንዴ እኔም እንደ ሰው ልቤን እያስዘነጋሁት ለትንፋሽ ያህል ለእፎይታ ፋታ ብጤ እየሰጠሁት ከዳንሱ ዳንኪራ ርግደት ከሙዚቃው ዋይታ ግዝፈት ከፍካሬ ኢየሱስ ጥሪ ከፋንፋር ነጋሪት ግለት ከሐሳዊ መሲሐን ጩኸት ከነጉማ ማንጉግ መለከት እኔም እንደ ሰው አንዳንዴ ልቤን እያስዘነጋሁት ሕሊናዬ እያመለጠኝ ያ በመጠጥ የሸፈንኩት በውስኪ እንፋሎት ያፈንኩት በእድሜ ቁስል የጠቀምኩት ተግ ይልና ብቅ ይልና በገሃድ እያስተዋልኩት የሀቅ ራብ እንደፈራሁት ግትር ብሎ ግንባሬ ላይ በቁም እየተፋጠጥኩት ልቤ ልቤን ሲያማክረው በቁም መረሳት መጥፎ ነው እንኳ ቢለው ዳኝነት የእግዜር ነውና እኔም ፍረደኝ ምለው እውነትስ ምንትስ ማን ነው እያልኩ ነው። ከሎሬት ጸጋዬ ገብረ መድኅን እሳት ወይ አበባ መጽሐፍ መድብል የተወሰደ።